السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነጃት ወረኢሉዋ YouTube ተከታታዮች ሰላም እንዴት ናችሁ ብያለሁኝ። ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልልኝ ሁላችሁም በያላችሁበት ቦታ። ዛሬ ደግሞ እንደዚህ ደስ በሚል ሁኔታ ብቅ ብያለሁ። አገራችንን እየጎበኘን subscribe ያላደረጋችሁ subscribe እያደረጋችሁ፣ like share እያደረጋችሁ አበረታቱኝ። አብረን እንደግ። ዛሬ ደግሞ ደስ በሚል አንዳንድ ነገሮችን በማንሳት አገራችን ምን ያህል እናውቃታለን፣ ኢትዮጵያ ውስጥ ምን ያህል ጥሩ ጥሩ ታሪክ ያላቸው ሀገር አሉን በማለት ብቅ ብያለሁኝ። የካቲት 23 የአድዋ ድል የድላችን ተቀኝ ግዥነት አንገዛም እምቢ በማለታችን ነፃነታችንን ያወጅንበት ቀን ነው። እሱን ትናስታውስና እሱን ትናከብር መርሳት የሌለብን አንድ ነገር እንዳለ ደግሞ ማወቅ አለብን። እሱም ወደ አድዋ ዘመቻ ከመሄዳቸው በፊት አባቶቻችን፣ አያት ቅድመ አያቶቻችን እንዲሁም ንጉሰ ነገስታቶቻችን ወረኢሉ ላይ ነበረ የተሰባሰቡት፣ የተመካከሩት፣ እቅዳቸውን የጨረሱባት ወረኢሉ ከተማ። አድዋ የካቲት 23 ነፃነታችንን ልናውጅባት ቀጠሮ ትይዙ ንጉሳችን በጥቅምት ወራት ከሰሜን ከደቡብ ተምዕራብ ተምስራቅ ወረኢሉ ላይ ከተህ ጠብቀኝ ብለው ያተቱባት፣ የክተት አዋጅ ያወጁባት አገራችን ወረኢሉ ከተማ። ወረኢሉ ከተማ አሁን በወረዳነት ራሷን አሳድጋ የምትገኝ አገር ናት። እምዬ ምኒልክም ለ5 ዓመታት ሸዋ ላይ ተመንገሳቸው በፊት፣ አዲስ አበባን ተመቆርቆራቸው በፊት ወረኢሉ ከተማን እንደቆረቆሯት ታሪክ ይናገራል። እናም ወረኢሉ ከተማ ወይና ደጋማ፣ በደቡብ ወሎ ውስጥ የምትገኝ ወይና ደጋማ አገር፣ ጤፉን ከስንዴ፣ አብሹን ከምስር፣ ባቄላውን ታተር፣ ሽምብራውን ከገብስ የምታበቅል ምርጥዬ ሀገራችን፣ በጃማ በለገሂዳ ባቀስታ ወረዳ የተከበበች፣ ከግራና ተቀኝ በቆላማ የተከበበች፣ በሾጠልማጥ በአማኒል ቆላማ የተከበበች ምርጥዬ ከተማ ወረኢሉ ወረዳ። አገራችንንም አድዋን ትናስብ አገራችንንም ወረኢሉን እያስታወስ ወረኢሉ ምን ያህል ታሪክ እንዳላት፣ ምን ያህል ከወረኢሉ ያኔ ብዙ ቅርሶች ራሱ ወደ አድዋ ሂደው ያልተመለሱም እንዳሉ ታሪክም የሚናገር ብዙ የቅርስ ያላት ሀገር፣ ለዘመቻ በሚሄዱ ሰዓት ንጉሶቹ ይዘውት የሄዱት ቅርስ ራሱ እንዳለ፣ ግማሽ ሲመለስ ግማሽ ያልተመለሰ ቅርስ ራሱ እንዳላት እና በቅርስ ራሱ የምትታወቅ ወረኢሉ ከተማ። እና ውዶቼ አገራችንን የቱን ያህል እናውቃለን? ምን ያህል እናውቃለን? ሀገራችንን ምን ያህል አስተዋጽኦ አለው? ሁሉም እያንዳንዱ ሀገር ሁሉም አስተዋጽኦ አለው እና ምን ያህል አስተዋጽኦ አለው ሀገራችን ብለን አንዳንድ ጊዜ ማወቅ ለራሳችን ይጠቅመናል። እና ወረኢሉንም እናስባት በማለት የድል ባላባት ናት። ወረኢሉም ያድዋ ተምሳሌት እንደውም ግንባር ቀደም ንጉሶቻችን የተመካከሩባት፣ እቅድ የነደፉባት፣ ስንቅም ትጥቅም ያሰባሰቡባት፣ ጦራቸውን አሰባስበው የተመሙባት ወረኢሉ የድል ባላባት።
ሽንኩርት አዝሙድ ኮረሪማ የእንቁ ሙዳይ የአድባር ማማ፣ የስንዴ እሸት የጤፍ ዛላ የወርቅ እርጉዝ ማር ወለላ፣ የጥንቶቹ ጥንታዊ አምባ ባለማዕረግ ባለካባ፣ የምሁራን የሊቅ ጎራ ምድረገነት ግሩም ስፍራ፣ ዘራፍ ዘራፍ በይና ወረኢሉ ሁሌም ስምሽ ይጠራ። የባህል የታሪክ የቅርስ ማዕከል።
እኛ ኢትዮጵያውያኖች የታሪክ ባላባቶች፣ አባቶቻችን እናቶቻችን ስንቅ በማቀበል፣ አባቶቻችን ራሳቸውን መስዋዕት አድርገው ደማቸውን አፍሰው አጥንታቸውን ከስክሰው ያቆዩትን ሀገር ዛሬ በትንሽ በትልቁ የውጭ ወራሪን አናስገባም አንቀመስም ብለው ያስከበሯትን ሀገር ዛሬ በውስጥ እርስ በርሳችን በውስጥ በራሳችን ወንድሞች በራሳችን አባቶች እንደዚህ ህዝብ እየተሰቃየ ነው። አገራችንን ሰላም አላህ ያድርግልን። ሁላችንም በያለንበት ዱዓ እንደራረግ። እኛ የታሪክ እድለኛ ነን። ነጮች አፍሪካኖችን ጥቁር አፍሪካኖችን ቀኝ ግዥነት አስገብተው ኢትዮጵያ እምቢ ብላ የአፍሪካ ተምሳሌት የዓለም ተምሳሌት ጥቁር አፍሪካውያኖችን ከነጭ ግዥነት ያወጣች ኢትዮጵያ እድለኛ ሀገራችን። ይህንን ሀገር ይዘን ይህንን ታሪክ ይዘን እኛ እርስ በርሳችን እህት ለወንድሙ ወንድም ለእህቱ የማንተሳሰብበት ጊዜ ላይ ደረስን። በጣም ያሳዝናል። በጣም በሰው ሀገርም ላይ እርስ በርሳችን መያያዝ፣ በሀገራችንም ላይ እርስ በርሳችን መያያዝ፣ መገዳደል፣ አላህ ይሄንን ያንሳልን። እሱ ያመጣብንን ፈጣሪ እሱ ያንሳልን። ሀገራችንን ሰላም አላህ ያድርግልን። እንደ ድሮው አባቶቻችን ሰላም አድርገው እንዳስረከቡን እኛም ሰላማችንን ጠብቀን በሰላም የምንኖር አላህ ያድርገን። በሰላም ወጥተን የምንገባ አላህ ያድርገን። ዱዓ እናድርግ። ወገኖቻችንንም አላህ በሰላም ለሀገራቸው ያብቃልን። ከሰው ሀገር ስቃይ አላህ ያስወጣልን። በሳውዲ እስር ቤት የሚሰቃዩ ወገኖቻችን አላህ ከዚህ ስቃይ ያስወጣቸው። ኢትዮጵያ ለምለም ሀገር ናት። ምርጥዬ ሀገር ናት። ፈጣሪ ሀገራችንን ማንም የሚቀናባት ማንም የሚመኛት፣ እኛ ግን እርስ በርሳችን እየተመቀኛኘን እርስ በርሳችን እየተያያዝ ለውጭ ጠላት በር እንከፍታለን። ለውጭ ጠላት መግቢያ ቀዳዳ እናበጃለን። ከእንደዚህ አይነት ፈተና ፈጣሪ ይጠብቀን። ፈጣሪ በቃ ይበለን። ወገኖቻችንን በሰላም ለሀገራቸው ያብቃልን። አገር ቤትም ያሉ ወገኖቻችን ፈጣሪ ሰላም ያድርግልን። በቃ ይበለን ከዚህ ስቃይ ይበቃናል። እና ውድድ አደርጋችኋለሁኝ። ይህን ያህል ታልኳችሁ ሰላማችሁ ብዝዝት ይበልልኝ። በያላችሁበት እናንተም ሰላም ሁኑልኝ፣ በርቱልኝ፣ እንበርታ። አገራችን ሰላም ያድርግልን፣ ህዝባችን ሰላም ይሆንልን። እናት አባቶቻችንን ሰላም አድርጎ በሰላም ለሀገራችን የሚያበቃና አላህ ያድርገን። ውዶቼ ውድድ አደርጋችኋለሁኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ዘራፍ በይና ወረይሉ ሁሌም ስምሽ ይጠራ። የባህል የታሪክ የቅርስ ማዕከል ጀግና ተሰባስቦ የወጣብሽ ለድል የፋኖቹ ምድር የጎበዞቹ አሻራ ጣሊያኖችን ያሳፈረ የምኒልክ ድንቅ ስፍራ የጀግንነት ቅኔ ዘራፊ የደጅ አዝማች የፊት አውራሪ የቀኝ አዝማች የባላምባራስ እነራስ ዳርጌን ዘካሪ ዘራፍ ዘራፍ በይና ወረይሉ ሀያል ታሪክሽን መስክሪ። አንቺ የአፄዎች ምድር የቅርስ አምባ ሰገነት ብዙዎች የነገሱ።